የሆነ ድባብ አለ አይደለ?
አዎ፣ ትንሽ ሰው ቁጥርም የጨመረ ነው።
ከበድ
አዳዲስ ፊት እያየን ነው።
ያየን ነው። እስኪ ዝም ብለን እስኪ እንትን እንበላቸው።
ቆይ ቆይ ቆይ።
እስኪ
ካሜራዎችም ሁሉም አዳዲስ
በዙ።
በነገራችን ላይ ቀድማችሁ ብትነግሩን ከገባችሁ ሰዓት ጀምሮ surprise አለ፣ surprise አለ እያልን አናመሽም ነበረ።
ነበር አይደል?
እሺ፣ ድንገት ዱብዳ ዱብዳ አረጋችሁብን።
Surprise እንዲሆን ነው።
በነገራችን ላይ ዱብዳ surprise ነው፣ ግን ጥሩ።
እሱ ነው የሚፈለገው።
በነገራችን ላይ ይሄ ረዥም ሰዓት የምትለው ነገር ይጓጓ ይጓጓና እንትን ያደርጋል።
Sunrise።
አሁን ስንት ሰዓት ነው? ከሌሊት እኮ 8 ሰዓት ነው። የእንቅልፍ ሰዓት ነው።
ትክክለኛ ሰዓት ነው።
8 ሰዓት።
ስንት ሰዓት?
አናቱ ላይ።
ትክክለኛ ሰዓት።
2 ሰዓት ከምሽቱ።
Sharp ሰዓት ላይ ነው። ስለዚህ surprise ያለው
ስለዚህ
Surprise ኡ surprise ኡ።
በነገራችን ላይ እንዲናድርግ
እንነሳ።
ቆይ ተጀመረ እንዴ?
እንዲናድርግ።
ተጀመረ እንዴ?
ሰርሽ።
እሺ።
ሰርሽ ና እዚህ ጋር።
የት ጋር?
እዚህ ጋር ና። ግድ የለም እዚህ።
አይ ይሻላል። ውጣ ውጣ ውጣ።
ልዘዝ ልዘዝ።
ብቻዬን እፈራለሁ።
እንዳትፈራ።
ብቻዬን እፈራለሁ።
ዛሬ እስቲ እርሜን ሰርሽን ልዘዘው። እሺ እዚህ ጋር ና ሰርሽዬ። ከዛ በኋላ ሰርሽ መረጃው ማስረጃው ሁሉ ነገር በእርሶ እጅ እንዳለ ሸው ሸው ብሎናል እና ምንድነው ያለው ነገር ይመስለኛል መንሱሬንም ሶልንም የሚያካትት ነገር እንደሆነ በተወሰነ መልኩ ለመስማት ሞክሬ ያለሁኝ።
እኔ ልዘዛቸው።
ነገርየው ሲመጣ ይመጣሉ። አዎ እሱማ ይመለከታቸዋል ግድ ስለሆነ ማለት ነው። ግን መቼም አንጋፋ ሙያተኛችን ነህ፣ በጣም የምንወድህ የምናከብርህ ነህና ሀሳቡ ምንድን ነው? ምን ሊባል ነው የተፈለገው? Surprise ኡስ ምንድን ነው?
ምንድነው ያው ይሄንን የ fundraising ፕሮግራም እየተሰራ ያለው ለመቄዶንያ ነው። መቄዶንያ ደግሞ በአንድ ሰው ትከሻ ላይ ተጀምሮ አሁን ደግሞ ብዙዎች አብረውት በጋራ እየተሸከሙ ያሉት ድርጅት ነው። ስለዚህ ቢንያምን እንዴት ከመቄዶንያ ነጥለን እናያለን? ቢንያም አሁን ወደዛ ወደዚህስ በምንድን ነው የሚመላለሰው? እና የራሱ ተሽከርካሪ አለው ወይ ተብሎ ሲጠየቅ አትበል፣ የራሱ ተሽከርካሪ አለው ወይ? ተሽከርካሪ አዎ፣ መኪና አለው ወይ ነገሩ ተብሎ ሲጠየቅ አይ የለውም፣ የድርጅቱ ነው።
ተሽከርካሪ
እሱ ያለውን ነገር እንኳን መኪናና ምናምን ሁሉንም ነገር ለሱ የሰጠ ነው። ስለዚህ እሱ ወዲያ ወዲህ ሊል የሚችልበት አንድ ተሽከርካሪ ያስፈልገዋል አለና ፊንቴክ ኢንቨስትመንት ግሩፕ መኪና ሊሸልመው ነው።
ወዲህ እናርገውና መልእክቱ ይተላለፋ።
እዚህ ጋር አሁን ነዋ መንሱር።
ጤና ይስጥልኝ። አዎ።
ሰለሞን ሸዊት ነይ እንዴ!
እሺ ሸዊት ቁጥሩ በዛ ያለ አምባሳደር ስለሆነ ሴት የላቸውም ያደርጉሻል። የወንድ ተዋጽኦ ነው የሚበዛው።
እስቲ መጀመሪያ ስምህን፣ ስራህን፣ ማዕረግህንም አስተዋውቀህ ቀጥል እስቲ።
እሺ ጤና ይስጥልኝ፣ እንደምን አላችሁ? የአብስራ ታደሰ እባላለሁኝ። የፊንቴክ ኢንቨስትመንት PLC የ deputy CEO ስሆን ዛሬ ደግሞ እዚህ የተገኘ ነው። ሰርሽ በደንብ ገልጾታል። በአምባሳደሮቻችን ተከበናል። የዚህ የገቢ ማሰባሰቢያ ፕሮግራም ላይ የራሳችንን አስተዋጽኦ ለማሳረፍ አንድ የግል መኪና የሆነች BYD Seagull ኤሌክትሪክ መኪና ይዘን መጥተናል። ከታች ደግሞ አሁን በዚህ ሰዓት ደግሞ ለሱ አስረክበን ነው ለቢኒያም የመጣ ነው ማለት ነው።
ቢኒ መሀል ላይ ቢሆን መሀል ላይ ያስገቡልን። እሺ ሀሳብህን መጨረስ ትችላለህ።
ጨርሰው።
እሺ፣ ስለዚህ ይሄንን እየከፈትን አንደኛ ያመጣ ነው ቢከፈት ደስ ይለኛል።
ይከፈት? እሺ ያዝ ከዛ ጋር ጂሚ።
ኦሆ ኦሆ።
መኪናዋን እንግዲህ እታች ሲረካከቡ ቅድም ብለውታል። እጅ በእጅ ፍቅር እንዲደረጅ እንዲባል በቃል ብቻ ሳይሆን እታች ወርዶ ቀጥታ የመኪና ርክክቡ ተከናውኖ ነው ወደዚህ የመጡት። በጣም እናመሰግናለን። አሁን ያንን የመኪና ርክክብ አይ እንደው አድማጭ ተመልካቹ እያየው ነው። ቀጥታ ገብቷል። መኪናውን ርክክብ ሲደረግ እየታየ ነው ያለው። ምስሉ በመተላለፍ ላይ ይገኛል። በድጋሚ በጣም እናመሰግናለን። መልእክትህን መቀጠል ትችላለህ።
ከዛ በኋላ ከአየር ላይ እሱ ሲወጣ እዚህ ደግሞ ሌላ ማስረከብ ያለበት ጉዳይ አለ።
እሺ።
አሁን ሹክ እያለኝ ነው።
እኮ ይቀጥል ወዳጃችን።
አዎ ገብቷል። አሁን አየር ላይ Okay።
አዎ አለ።
እሺ።
Okay, so አጠር ያለች ነገር ስለ ድርጅታችን ለመግለጽ ያክል ድርጅታችን ፊንቴክ ኢንቨስትመንት PLC ይባላል። በዚህ ሰዓት ላይ ኤሌክትሪክ መኪኖችን በማስመጣትና በሰፊው ለህዝቡ ተደራሽነት ላይ እየሰራ ይገኛል። So far ወደ 250 ሚሊዮን ብር በብድር ደረጃ ለሰዎች በመስጠት 250 መኪና አስረክበናል። Next ም ወደ 400 መኪኖች ለማስረከብ እየተዘጋጀን ያለ ነው። በዚህ ዝግጅታችን ላይ ደግሞ አሁንም በቀጣይነት በሰፊው ለመስራትና ዛሬ ከቢኒያም ጋር ያደረግነው የመጀመሪያ ስጦታችን ስለሆነ አሁንም በሰፊው ከጎኑ እንደምንቀጥል ቃል መግባት እፈልጋለሁ በእናንተ ፊት። በተጨማሪ ብዙ አላቆያችሁም። የኛ brand አምባሳደሮች እዚህ እስካሉ ድረስ በደንብ represent ያደርጉናል። አንድ ነገር ማለት የምፈልገው ሁሌም ቢሆን የኛ ድርጅት ፊንቴክ ኢንቨስትመንት አላማው ለምግባረ ሰናይ የቆሙ ድርጅቶችን፣ ግለሰቦችን እያገዙ እየደገፉ መቀጠል ነው። ከዚህ በፊትም ከወንድም ካሊድ ጋር የነበረን የ1 ሚሊዮን ብር እርዳታ እንደነበረ ይታወሳል። በማህበራዊ ሚዲያ ማሳውቀናል። በመቀጠል ደግሞ ብዙ የተለያዩ ምግባረ ሰናይ ድርጅቶች፣ ግለሰቦች እንደ አርቲስት ሰለሞን የሀገር ለበጎ፣ የህብረት ለበጎ፣ የምግባረ ሰናይ ሆስፒታል፣ እነዚህ ድርጅቶች ላይ በሙሉ ከፍተኛ የሆነ አስተዋጽኦ እያደረግን ወደፊት እንደምንቀጥል በድጋሚ ቃል እገባለሁ።
ሌላው እንግዲህ መኪናውን ታች ዶክተር ቢኒያም፣ ክብር ዶክተር ቢኒያም ተረክቧል። መኪናው ግን ያለ ቁልፍ ይነዳል እንዴ? ታዲያ ቁልፍ Nice. ቢኒ።
ሌላው ምንድነው፣ ያው የፊንቴክ ኢንቨስትመንት ይህንን ነገር በሚያደርግበት ሰዓት እኛ detail ስለ መቄዶንያ ፊንቴክ ኢንቨስትመንት ብዙ ነገር check አድርጓል። እስከ ዛሬ ድረስ almost ከ500 ሚሊዮን በላይ ተሰብስቧል። እያየን ነው፣ ፈጣሪ ይመስገን። ነገር ግን ተሽከርካሪ አምጥቶ የሰጠ የለም። ለምን? ይሄ ተቋም ከ45 በላይ branch ኦች አሉትና እያንዳንዱ branch ደግሞ መኪና ያስፈልገዋል። ይባስ ተብሎ ቢኒያም መንቀሳቀሻ የለውም እስከ መባል ደረጃ ሲንደርስ immediately ይህንን ከድርጅታችን ለዚህ ተቋም እንዲሰጥ ውሳኔ ነው የሰጠነው። በዚህ አጋጣሚ ምናልባት ከ management ኡ ጋርም ተነጋግረን ለመቄዶንያ መኪና መስጠት የሚፈልግ ሰው ካለ፣ በዚህ አጋጣሚም እያያችሁ ከሆነ ድርጅቱ ከ10 እስከ 20% ይህንን በራሴ መወሰን እችላለሁ ቅናሽ አድርጎ ሊሰጥ ዝግጁ መሆኑን በዚሁ እናበስራለን ማለት ነው።
ቢኒ፣ የምትጨምረው ነገር ካለ የሆነ ነገር በል።
አንተ ጨምርበትና ቢኒ ያሳርገው።
አይ እውነት ነው። አሁን መንሱር ያነሳው ነገር ትልቅ ነው። ምክንያቱም እንግዲህ አሁን ይሄ ማሰባሰቢያ ከተጀመረበት ቀን በኋላ እንኳን ስንመለስ ሌላ 45ኛ branch ተከፍቷል። እየሄደ ነው፣ እየሰፋ ነው መቄዶንያ የሚሄደው። እና የእውነት እንግዲህ ዛሬ ላይ እንደ እንትን አይደለም፣ ቅንጦት የቅንጦት ዕቃ አይደለም፣ መኪና በጣም በጣም basic ነገር ነው። ስለዚህ ለእያንዳንዱ branch ኦች ያስፈልጋሉ መኪኖች። እንዲህ አይነት ተቋማት እነ ፊንቴክ አይነቶች ሌሎችም እየመጡ ይህን ተቋም ቢያዩት ቢረዱት፣ አሁን እንግዲህ አሉ ሌሎችም እንደ ማህበራት አይነቶቹ ብዙ አሁን ብዙ መኪኖች አሏቸው የተቀመጡ፣ የቢሮ እቃዎች፣ ቢሮዎች ራሳቸው በጣም ያስፈልጉታል። እና አሁን ቢኒያም እዛው ነው የሚያድረው።
ቢሮ የለውም መቄዶንያ፣ ቢሮ እንኳን የለውም። እዛው ነው የሚያድሩት። ቢሮ ራሱ ያስፈልጋቸዋል። እነዚህ አይነት ትራንስፖርት መጓጓዣዎች በጣም አስፈላጊ ናቸውና ፊንቴክ በዚህ ሰዓት መጥቶ ይሄን ማድረጉ ለሌሎችም አይን እየከፈትክ ነውና ፊንቴክ በጣም እናመሰግናለን። ቢኒ እንግዲህ አንተ ብዙ ብዙ ያስፈልጋል። ብዙ እንወድሃለን።
በጣም አመሰግናለሁ። ፊንቴክ እንግዲህ ያው ለመቄዶንያ የመሰለ አዲስ መኪና ሰጥቶናል። እሺ፣ አመሰግናለሁ። እንግዲህ ፊንቴክ ለመቄዶንያ የሰጠው መኪና ቀላል አዲስ መኪና ነው። ምንም ወጪ የሌለበት መኪና ነው። ቀጥታ ወደ ስራ የሚያስገባ ስለሆነ በእውነት ፊንቴክ company በጣም እጅግ አድርጌ አመሰግናለሁ። የድርጅቱን ባለቤቶች ትልቅ ነገር ነው ያደረጋችሁልን። እዚህም ደግሞ የተገኛችሁ ወንድሞቻችን መንሱር፣ ሁላችሁንም፣ ሸዊት፣ ሰሬ፣ ያው እሱ ነዋሪ ነው። ሁላችሁንም በጣም ነው የማመሰግናችሁ። በጣም አስፈላጊ ነገር ነው የረዳችሁን። ምክንያቱም አሁን ምሳሌ ቅድም እያለ ነበረ። አሁን ይህ እንኳን ፕሮግራም ከተጀመረ ጀምሮ 45ኛው branch ወራቤ ተከፍቷል ማለት ነው። 46ኛው ደግሞ እንዲላ በቅርብ ይከፈታል። ምን ያህል እንግዲህ መቄዶንያ በየጊዜው እያደገ መሆኑን ያሳያቸዋል ማለት ነው። Under construction የሆኑ 15 ቦታዎች አሉ በየክልሎች ላይ ማለት ነው። የአዲስ አበባውን ትተን ማለት ነው። ስለዚህ ይሄ ሁሉ ስራ ስለሆነ መኪና በጣም የሚያስፈልገን ነገር ነው ማለት ነው። ቅድም መንሱር እንዳለው፣ በነገራችን ላይ መንሱር ሁላችሁም መንሱር ቅድም ስላነሳው ነው፣ በደንብ በተደጋጋሚ እየመጣ ይጎበኘናል፣ ያየናልና ቅድም ያነሳው ያልከው ልክ ነው። ችግሩን ተረድታችሁታል ማለት ነው። እኛ አሁን የዳይፐር ችግር አለ፣ ማአት ችግሮች አሉ። ትልቁ ደግሞ ችግር የመኪና ነው። በዛ ላይ ደግሞ ኤሌክትሪክ መኪና ነች፣ ወጪ የለባትም። ለድሆች ለኛ የምትሆን ነች። ቤንዚን ማለት በአሁኑ ጊዜ በጣም ከባድ ነው እና ወጪ የሌለው መኪና፣ ጥሩ መኪና፣ ምንም የማይበላሽ ቶሎ ቶሎ። አሁን አሮጌ መኪናዎች ብዙ ጊዜ እንቸገራለን። አሁን ግቢ ያሉ መኪናዎች አሮጌ ናቸው። ወጪው ራሱ ከአዲስ መኪና በላይ። ይሄ ምንም ወጪ የሌለው ጥሩ መኪና ተሰጥቶናል። እንግዲህ ፊንቴክን በጣም እናመሰግናለን። መቄዶንያ በሚረዳቸው ከ8,000 ሰዎች በላይ በ45ቱም ከተማ ባሉ አረጋውያን፣ የአእምሮ ህሙማን፣ በተለይ አልጋ ቁራኛ በሆኑ ሰዎች ስም በጣም አድርጌ አመሰግናለሁ። ሌላው ደግሞ ቅድምም እኔም እየነገሩኝ ነበረ። ከዚህ መኪና ስጦታ በተጨማሪ ደግሞ ድርጅቱ ለመቄዶንያ ሰዎች ሲገዙ ማለት ነው፣ አንድ ሰው ለምሳሌ ወደ 100 መኪናዎች ተዘጋጅተዋል። እነዚህ መኪናዎች ቅናሻቸው በጣም ብዙ ነው። ቅድም መንሱር የገለጸው ማለት ነው። ወደ 700 ሺህ ምናምን discount አለ በአንድ መኪና ላይ፣ 25% ምናምን እንደማለት ነው። 25% ማለት ነው የመኪናው አንድ አራተኛ ዋጋ ማለት ነው። ብዙ እኮ ነው 25%። ስለዚህ እና ማንም ሰው ለመቄዶንያ 100 መኪኖች ተዘጋጅቷል ማለት ነው። ሲገዛ 750 ሺህ ይቀንሳል። 2 ሚሊዮን 200 ሺህ ምናምን ብር ብቻ ነው የምንከፍለው።
ከፊንቴክ ገዝቶ ለመቄዶንያ የሚሰጥ መሆኑን በእናንተ ሲረጋገጥ
በጣም እንዴ።
ለድርጅቱ የሚሰጥ ከሆነ አይደለም።
እንጂ ለግሉ አይደለም።
ገዝቶ የሚሰጥ ሰው
Donate የሚያደርግ።
Donate የሚያደርግ ከሆነ
ስለዚህ ተቋሙ እንትን ለማድረግ ነው የራሱን አስተዋጽኦ።
የጌ ምንድነው? ለምሳሌ አንድም ሰው ወይም ደግሞ ሶስት አራትም ሆነው ሰብሰብ ብለው አንድ መኪና ገዝተው ለመቄዶንያ መስጠት ቢፈልጉ ያንን የሚያክል discount አለ ማለት ነው።
25%።
የበለጠ ግልጽ ለማድረግ አንድ መኪና የሚሸጠው 3 ሚሊዮን ብር ነው። አንድ ሰው ግን ወይም በ group ሰሪሽ እንዳልከው ቢገዙ የሚከፍሉት ለመቄዶንያ ከገዙ ማለት ነው፣ ለራሳቸው አይደለም እኮ።
ለራሳቸው በመደበኛ ዋጋ ይገዛል።
በመደበኛ ዋጋ ነው። በ3 ሚሊዮን ነው የሚገዙት። ለመቄዶንያ ከገዙ ግን 3 ሚሊዮን ሳይሆን የሚገዙት 2 ሚሊዮን 200 ሺህ ነው ማለት ነው። 25% ቅናሽ፣ በጣም ብዙ ቅናሽ እኮ ነው። ከስራው እኮ ነው company ው እየከሰረ ነው የሚሸጠው ማለት ነው። ያኛውን እየከፈሉልን ነው ማለት ነው። በእያንዳንዱ መኪና 750 ሺህ ብር donate ያደርጋል ማለት ነው። አስባችሁታል? ይሄን 750 ሺህ በመቶ አባዙ ስንት ብር?
ካልኩሌተር እንዴት አድርገን
ካልኩሌተር አድርጉት። ብቻ 75 ሚሊዮን ብር ተጨማሪ ረድተውናል ማለት ነው።
75 ሚሊዮን ብር አካባቢ።
አመስግኗቸው።
ይሄ ማለት እኮ በቃ እስካሁን ትልቁ 75 ሚሊዮን ብር ትልቁ ስጦታ የመቄዶንያ ማለት ነው። በደንብ አመስግኑ እንጂ። ስለዚህ አንድ መኪና ተሰጥቶናል። ከዛ ውጪ ደግሞ 100 መኪናዎች ተዘጋጅተዋል ማለት ነው ለመቄዶንያ። እነዚህ መኪኖች ሲገዙ ሰዎች ለመቄዶንያ ማለት ነው ሲገዙ በ2 ሚሊዮን ብቻ ነው፣ 2 ሚሊዮን 200 ሺህ ብቻ ነው የሚገዙት። እና ዛሬ የተደረገው ስጦታ ማለት እንግዲህ ደግሜ አሁንም ለመግለጽ አንድ መኪና በነፃ የ3 ሚሊዮን ብር መኪና ማለት ነው። እኛ ብንገዛ እኮ 3 ሚሊዮን ብር ነው የምንገዛው። ሰውም ቢገዛው እንደዛ ነው የሚከፍለው። አንድ መኪና ተረክበናል። ቅድም ታቸው ሄጄ ተረክቤያለሁ። ከዛ ውጪ ደግሞ ለሚገዙ 100 መኪኖች ደግሞ 75 ሚሊዮን ብር ድጋፍ ተደርጓል ማለት ነው። በዚህ በፊንቴክ ደግማችሁ አንድ ያመስግኗቸው። ዛሬ በ16ኛ ቀን እመቤታችን ቀን 75 ሚሊዮን ብር ድጋፍ አግኝተናል ማለት ነው። በሌላ አነጋገር ማለት ነው። ይሄ ቀላል ድጋፍ አይደለም። የመቄዶንያ እንግዲህ አባቶች ሁሌ በጸሎት አይለዩም። ትልቅ ነገር ነው የተደረገልን። ባለውለታችሁም ናቸው፣ ውለታ የሚያስቡ ናቸው የመቄዶንያ አባት እናቶች በነገራችን ላይ። ስለዚህ ለህብረተሰቡ የምናስተላልፈው መልእክት አንደኛ ሌሎችም company ዎች እንደ ፊንቴክ ድጋፍ ብታደርጉልን፣ ለምሳሌ በመኪና ላይ አስመጪዎች፣ መኪና የሚያመርትም company ካለ importer ኦች እንደዚህ እንደ ፊንቴክ የመኪና ድጋፍ ብታደርጉ፣ አሁን መኪና BYD ነው። ሌሎች መኪኖችም import የምታደርጉ ሰዎች በስጦታ ብታግዙን ትልቅ እገዛ ነው ማለት ነው። ከዛ ውጪ ግን ህብረተሰቡ፣ ማንኛውም ሰው፣ ትልልቅ company ዎች፣ ማንኛውም ሰው እነዚህ 100 መኪኖች እንድትገዙልን ነው የምጠይቃችሁ። እነዚህ 100 መኪኖች እድሉ እንዳያመልጠን፣ ምክንያቱም 45 ቅርንጫፍ ያለው ድርጅት በቀጣይም እየከፈተ የሚሄድ፣ በነገራችን ላይ 250 ለማድረግ በቅርብ እየሰራ ነው መቄዶንያ በአጭር ጊዜ ውስጥ። ስለዚህ 100 መኪና እንደውም አይበቃንም ለመቄዶንያ። እና እነዚህ 100 መኪኖች እባካችሁ ብዙ ሰዎች ያላችሁ፣ ብር ያላችሁ ሰዎች እና ይሄ እድል እንዳያመልጠን ይሄ 100 መኪና እያስተባበራችሁ ቅድም ሰረሽም እንዳልከው በ group ም በግለሰብም ብትገዙልን ብዙ ነገር ታግዙናላችሁ እና አደራ ላለው ተባበሩን። እንዲህ ስታደርጉ ደግሞ ከእግዚአብሔር ብዙ ዋጋ ነው የምታገኙት። ቀላል ነገር እኮ አይደለም። እውነት ትንሽ አውጥታችሁ ዘላለማዊ ዋጋ ማግኘት። አረ እድሉን ተጠቀሙበት በእናታችሁ። ይሄ ነገ እንጠፋለን እኮ፣ ዋጋ የሌለው ዓለም ነው። ግን ዘላለማዊ ዋጋ ማግኘት ከእግዚአብሔር እስቲ ያስቡት፣ የማይገኝ ነገር እኮ ነው። እና ፊንቴክን በጣም አመሰግናለሁ። ሰሌ ደግሞ በዛም አጠገቤ ስለሆነ ይመጣልኛ። የሰሌን ደግሞ የሚሰራውን ሆስፒታል ታውቃላችሁ። እሱም ደግሞ ብታግዙት፣ አሁን እኛ መቄዶንያ ሆስፒታል ያለ የምንሰራው እሱም እንደዛ ሆስፒታል ነው የሚሰራውና እሱም በቀጣይ ለሚያደርገው ነገር ደግሞ ብታግዙት ደስ ይለኛል። እኛን እየመጣ የሚያግዘን ነው። ከመኪና ጀምሮ ሸጦ እንግዲህ መስዋዕትነት ከፍሎ እየታገለ ነው ያለውና ብታግዙት ብዙ ሰዎች ሊረዳ ይችላል። እንግዲህ አጠገቤ ደግሞ ስላገኘኋቸው ሰረሽ በጣም ደስ ብሎኛል። መንሱርም ሸዊትም በየጊዜው ፕሮግራም ታቀርብልናለች። በጣም አመሰግናለሁ ለተደረገልን ስጦታ ደግሜ አመሰግናለሁ። እግዚአብሔር ይስጥልኝ።